ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች፣ ለዛሬው ጣፋጭ በቀልን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ ቤተሰብ መሆን ነው። ሰናይ ጊዜ። ፔሊን በጠዋቱ ወደ ካፌው ትመጣለች። የካፌው ሰራተኛ የሆነው ልጅና ካንሱ ደግሞ ቁጭ ብለዋል። ከካንሱ ጋር የተቀመጠው ልጅም ወደዛ እንዳትገባ ላስቆማት እያለ ይናገራል። ካንሱም ንዴቷን ተቋቁማ አያስፈልግም ትለዋለች። በሌላ በኩል ደግሞ ውስጥ ላይ ሆነው ሲናንና እናቱ እየተጨቃጨቁ ነው። መሊሃ ሲናንን እስከ ዛሬ ድረስ እኮ ልጄ የሚያውቅ ነበር የሚመስለኝ፣ እስካሁንም ቢሆን ምንም ነገር አልተናገርኩህም፣ እየጠበቅኩህ ነበር። ነገር ግን አሁን አወራለሁ፣ እናገራለሁ እያለች ትናገራለች። በዚህ መሃልም ደሪን ወደ ውስጥ ትገባለች። ሲናንና እናቱ በፍጹም ደሪንን አልተመለከቷትም ነበር። እናቱም ትቀጥላለች፣ አሁን ታዳምጠኛለህ? አባትህ ያኔ ስጋ ይሸጥ ነበር በምሽት፣ ጠዋት ጠዋት ደግሞ ምግብ ይሰራ ነበር። ሁልጊዜም ቢሆን ገንዘብ ይቆጥብ ነበር። ላንተ ብሎ ብዙ ነገሮችን አይቷል። ትምህርትህን እንድትማር ብሎ ብዙ መስዋዕት ከፍሏል። አሁን ግን ሴት መጣች እያለች በምትናገርበት ሰዓት ፔሊን በጣም ተደናግጣ በኃይል ትተነፍሳለች። ሁሉንም ነገር ተጠቅማብህ ጥላ ሄደች። ከራስህ እንኳ እንድትሸሽ አደረገችህ። ከኛም ነጥቃ ወስዳሃለች እያለች ስትናገር ፔሊን እየሰማች በጣም ትከፋና እንባዋም መቅረር ይጀምራል። ልጄ አንዴ ከጎዳችህ በቀጣይም ትጎዳሃለች። ምናልባት አንተ በድጋሚ አትጎደኝም ብለህ ልታስብ ትችላለህ። አንዴ ፈገግ ስላለችልህ ጥሩ ሰው ነች ብለህ አስበህ ሊሆን ይችላል። ነገር ግን ትጎዳሃለች እያለችም ትናገራለች። ፔሊንም የዚህን ጊዜ እያለቀሰች እንባዋን ትጠራርግ ጀመር። ሲናንም በጣም ተከፍቶና ተጎድቶ እናቱን ያዳምጣታል። እባክህን የኔ ልጅ በድጋሚ አትከፋ፣ አንተ ከተከፋህ እኔንም ይከፋኛል። ከዚህ በኋላ በፍጹም ያችን ልጅ ማየት የለብህም። እኔን የምትወደኝ ከሆነና የምታከብረኝ ከሆነ ፔሊን የምትባለውን ልጅ በድጋሚ እንዳታያት ትለዋለች። ፔሊንም የዚህን ጊዜ በጣም ተደናግጣ ሲናንን ትመለከተዋለች። እናቱም ትቀጥላለች፣ የኔ ልጅ መናገር ያለብኝን ነገር ሁሉ ተናግሬያለሁ፣ በደንብ አድርጎ ገብቶሃልም አዳምጠኸኛልም ትለዋለች። ሲናንም ወደ እናቱ በንዴት ጠጋ ይላል። ከዚህ በኋላ ፔሊን ለህይወቴ ምንም አይደለችም እማዬ እያለ ይነግራታል። ፔሊንም ይህንን ጉዷን ፊት ለፊቱ ላይ ሆና እየሰማችው ነው። ያንን ሁሉ ነገር ካደረገችብኝ በኋላ ፔሊን በህይወቴ ውስጥ ምንም አይነት ትርጉም አይኖራትም። አንቺ እንደነገርሽ ነው እማዬ፣ ከዚህ በኋላ በፍጹም እሷ ታማኝ አይደለችም። እናቱም እየተንተባተበችና ግራ እየገባት እሺ ለምንድን ነው ታዲያ ወደ ህይወቴ ያስገባት ብላ ትጠይቀዋለች። እሺ ስራስ ለምንድን ነው የቀጠርካት? አንተ ጋር እንድትሆን የፈለግከው ለምንድን ነው እያለችም ትጠይቀዋለች። ሲናንም እኔ እሷን መበቀል ስለምፈልግ ነው ብሎ ለእናቱ ነገራት። ፔሊንም ይህንን ስትሰማ አይኗ ፈጠጠ፣ በጣምም ደነገጠች። አሁን ግን ያ ነገር አብቅቷል እማዬ፣ ቃል እገባልሻለሁ ከአሁኑ ሰዓት ጀምሮ ፔሊን በህይወቴ ውስጥ በፍጹም የለችም። እናቱም የኔ ልጅ ላምንህ እችላለሁ ብላለችው። አዎ እመኝኝ እማዬ እመኝኝ ይላታል። 10 ልብ እንኳ ቢኖረኝ አንዱን ልቤን ለፔሊን አልሰጣትም እያለ በሚናገርበት ሰዓት ፔሊንም እንባዋን እየጠራረገች ታዳምጥና ትመለከታቸው ነበር። እናትና ልጅ ሲተቃቀፉም ፔሊን ወጥታ መሄድ ትጀምራለች። ፔሊን ይህንን ሁሉ ጉድ ሰምታ በጣም ተናዳ በምትወጣበት ሰዓት ካንሱ ፔሊንን ልትናገራት ስትል ጣቷን ወደ ላይ ከፍ በማድረግ አንድም ነገር እንዳትናገሪ ብላ በጣም ተናዳ ትሄዳለች። ካንሱም በጣም ደስ እያላት ምንም የቀረ ነገር እኮ የለም የምናገረው ትላለች። ፔሊንም ከክፍሉ ከወጣች በኋላ መንገድ ላይ ሆና ነገሩን መቀበል አቅቷት በጣም ተከፍታ ታለቅሳለች። አንዴም ሬስቶራንቱን ዞር ብላ ካየች በኋላ ጉዞዋን ትቀጥላለች። ካንሱ ይሄ ሁሉ ነገር ካለፈ በኋላ ፔሊን ቆማ ስታዳምጥበት የነበረው ቦታ ሆና እናትና ልጅን ትመለከታቸዋለች። ሲናንና እናቱ ሲተቃቀፉም እንዴት ደስ ይላል እናትና ልጅ እያለች ስትናገርም ፈገግ ይላሉ እነሱም እያዩት።
ፔሊን በጣም ተናዳ እየተራመደች እንዴት 10 ልብ ቢኖረኝ እንኳ አንዱን አልሰጣትም ይላል እያለች በፍጥነት ትራመዳለች። አልፈልግም፣ የእሱ ልብ እኔ ምን ያደርግልኛል እያለችም ትናደዳለች። በንዴትም በምትራመድበት ሰዓት መኪና ውስጥ ልትገባ ስትል በጣም ተደናግጣ ትቆማለች። ሰውየውም በንዴት አይታይሽም እንዴ እያየሽ አትሄጂም ብሎ ፔሊን ላይ ይጮህባታል። ፔሊንም ወደ ሹፌሩ በፍጥነት ከዞረች በኋላ ምንድን ያልከው አንተ እያለች ትጮህበታለች። ዓለም ሙሉ ብትዞር ወንዶች ተመሳሳይ ናችሁ። በጣም እየተናደደችና እየተውረገረገች ብሶቷን ሁሉ እሱ ጋር ስታሳርፍበት በጣም ይቅርታ ማለፍ ትችያለሽ ብሎ በትህትና ያናግራታል። ፔሊንም ባላልፍስ ምን ያገባል እያለችም ንዴቷን ሙሉ ለሙሉ እሱ ላይ ትወጣበታለች። ከዛም በኋላ ጥለውም ትሄዳለች። በሌላ በኩል ካንሱና መሊሃ ሻይ ይጠጣሉ። ፔሊን የምትባለው ልጅ ነች ማለት ነው የረበሸቻችሁ እያለችም መሊሃን ትጠይቃታለች። አዎ ሕይወታችን ውስጥ እንደ እባብ ተስባ ነው የገባችው። ፈጣሪ ይመስገንና አሁን ግን ጥሩ ስሜት እንዲሰማኝ አድርጓል። ልጄ ግን እኮ ብዙም ጥሩ ስሜት እየተሰማሽ አልመሰለኝም። ሲናን እኮ ለራሱ ዓላማ ነው ወደዚህ ቤት ያስገባት እያለችም ትናገራለች። አዎ ሲናን የኔ ልጅ ነግሮኛል። 10 ልብ እንኳ ቢኖረው አንድ ልቡን እንደማይሰጣት ነግሮኛል እያለችም ትናገራለች ለካንሱ። ካንሱም ልቧ ጮቤ እየረገጠች አዎ በጣም ጥሩ ነው እያለች ትደሰታለች። መሊሃ የካንሱን እጅ ያዝ እያደረገች የውልሽ የኔ ልጅ አንቺ ሁሌም ቢሆን አብረሹን ያለሽው እና ደግሞ ዓይንሽን ግለጪ እያለች ትነግራታለች። ካንሱም አዎ በእርግጥ እኮ ልክ ነሽ፣ እኔ እዚህ ነው ያለሁት፣ ነገር ግን የወንዶች ጉዳይ እኔ አይገበኝም፣ ማሰብም ደግሞ አልችልም እኔ። መሊሃም አዎ አሁን ትችያለሽ እያለች ትነግራታለች። በሌላ በኩል ደግሞ ቡለንትና ሲናን ተፋጠው ቁጭ ብለዋል። ቡለንት የሲናንን ሁኔታ ሲመለከት ቆይ ዛሬ ደግሞ ምን ሆነሃል እያለ ይጠይቀዋል። እማዬ ስለ ፔሊን በደንብ አድርጋ አውቃለች። ቡለንትም እና ምን ችግር አለው ብታውቅ እስኪ መልስልኝ፣ ከዚህ ውጪ የሆንከው ነገርማ አለ እያለ ይናገራል። ሲናንም ለመናገር እየቃተው ሳለ ፔሊን እሳት ጎርሳ እሳት ለብሳ ትመጣለች። ፊት ለፊቱም ከተጠጋች በኋላ እስኪ ንገረኝ፣ አንተ ጥሩ ሰው ነህ፣ እኔ መጥፎ ሰው ነኝ ብላ ትጠይቀዋለች። አንተ ሁልጊዜም ቢሆን ትክክል ነህ፣ እኔ ደግሞ ሁሌም ቢሆን የምሰሳት የሀብታም ልጅ ነኝ አይደለ? አንተ አንድም ሰው ጎድተህ አታውቅም፣ እኔ ግን ሁሌም ቢሆን ራስ ወዳድ ነኝ አይደለ? እያለች ስትናገር ከተቀመጠበት ተነስቶ ይፋጠጡ ጀመር። ሲናን ምንም እንዳልተፈጠረ እያስመሰለ ለምን እንደተናደድሽ እኔ ምንም አላውቅም፣ ነገር ግን እስኪ አንቺ ወደ ራስሽ ተመለሽ እያለ ይናገራታል። ፔሊንም እምባ ቅራና በጣም ተናዳ የተናደድኩት እኔ ባንተ ነው ትለዋለች። ሲናንም ፔሊን አትጩሂ ይላታል። እስኪ ንገሪኝ ምን ልታደርጊ ነው ያሰብሽው ብሎም ይጠይቃታል። ምንስ ነው ደግሞ ለመደበቅ ያሰብሽው? ምንም አሰብሽ ምንም፣ እኔ ስላንቺ ምንም አያገበኝም። ፔሊንም በጣም ተጎድታና አዝና አውቃለሁኝ አንተ ስለ እኔ ምንም ጉዳይ እንደሌለህ ይገባኛል አለችው። በጣም ጥሩ፣ ስለዚህ አሁን ተረጋጊ፣ እዚህ አትጩሂ ብሎም ይናገራታል። አሁኑኑ ከዚህ ውጪ ብሎም ይናገራል። ንም እምባ እያቀረረችና ንዴቷን ለመቆጣጠር እየሞከረች ሲናን ታውቃለህ፣ ያኔ ስህተት የሰራውኝ ሰዓት በጣም ልጅ ነበርኩኝ። ከትንሽ ዓመታት በኋላም ስህተት እንደሰራውኝ ገባኝ። ነገር ግን አልገባኝም ነበር። እኔ የሰራሁትን ስህተት አንተ ለመስራት እንዳሰብክ አላወቅኩም። አንተ የተሰማህ ስሜት እኔንም እንዲሰማኝ እንደፈለግ አላወቅኩም ነበር። ሲናንም እና ታዲያ አሁን ለምንድን ነው የተናደድሽው ብሎ ይጠይቃታል። መሊሃም የዚህን ጊዜ የኔ ልጅ አሁን ስራ አለብኝ ስለዚህ ልሄድ ነው ብላ ከካንሱ ጋር ተነስታ ልትሄድ ስትል ሲናንና ፔሊንን ትመለከታቸዋለች። በጣምም ተናዳ ካንሱም ከተቀመጠችበት ተነስታ ትቆማለች። ሲናንም የዚህን ጊዜ በጣም ዘና እያለና እንድትናደድ አሁን ልብሽ ተሰበር አይደለም የምትኮሪበት ልብሽ ተሰብሯል ብሎ ሲላትም ፔሊን በጥፊ ልትመተው ስትል እጇን ይይዛታል። ጥርሱንም ንክስ እያደረገ ፔሊን አዳምጭኝ፣ በድጋሚ ይህንን ነገር እንዳታደርጊው ካልሆነ ግን ልብሽን ነው የምሰብረው ይላታል። ፔሊንም በጣም አዝናና ተከፍታ ልቤን እኮ ሰብረኸዋል ትለዋለች። ሲናን ከፊት ለፊት ብቻ አትመልከት፣ ከኋላህም ተመልከት።
እኔ ላይ ያለህ ንዴት አንተን መጥፎ ሰው አድርጎሃል። መጥፎ ሰው ደግሞ አትሁን ብላ በጣም ተከፍታ ጥለው ትሄዳለች። ከዛም ሲናን ማስታወሱን ይጀምራል። ፔሊን አናዳው ጥለው ስትሄድ ራሱን ለማጥፋት እየሞከረ በነበረበት ጊዜ ሩስካር ወደ እሱ መታ እጁን ይዛ የምታተርፈውን ትዝ ማለት ይጀምራል። የዚህን ጊዜ እናቱ እየተሯሯጠች እጇን ነው የምሰብርላት ብላ ፔሊንን ተከትላ ለመውጣት ስትሞክር ከሀሳቡ መለስ ብሎ እናቱን ያስቆማታል። እማዬ አሁን ተናዳለች፣ እንደዚህ አትናገሪ፣ ዝም በያት በቃ እያለ እናቱን ያስቆማታል። አንቺ እንድትናደጅ ነው አሁን እሷ የምትፈልገው፣ ስለዚህ አንቺ ደግሞ ዝም በያት፣ ንገረኝ፣ እዚህ ምን ልትሰራ መጣች? ምን ትሰራለች? እያለችም ትጠይቀዋለች። ለምንድነውስ ልትመታ ያሰበችው? ምክንያቱም የምትናገረው ነገር ስለሌላት ነው እማዬ። የባሰ ደግሞ አናደሻት እንድትሞት አታድርጊያት፣ በቃ ዝም በያት እማዬ፣ የራሷ ጉዳይ እያለ ይናገራል። እናቱም ከእሷ ጋር እኮ ምንም አይነት ግንኙነት እንዳይኖርህ ብዬ ነበር፣ ነገር ግን በድጋሚ እዚህ ጋር አየኋት። ደጋግማ ወደዚህ ቤት የምትመጣ ከሆነ እኔ ሞታለሁ፣ ትገለኛለህ እያለች ትነግረዋለችም። ሳይዳም ፈጠን ብላ ወደ እናቱ ጠጋ ካለች በኋላ እረ በፍጹም እንደዚህ አይነት ነገር መናገር የለብሽም ትላታለች። ሲናንም በጣም ተናዶ እማዬ ይሄ የተናገርሽው ነገር ከበቂ በላይ ነው፣ እመኚኝ የኔና የእሷ ጉዳይ አልቋል ከዚህ በኋላ ብሎ ጥሏት ወደ kitchen ኑ መግባት ይጀምራል። ሰራተኞቹም ቆመው ወሬ እያዳመጡ ነበርና ሲናንን ሲመለከቱ በፍጥነት ወደ kitchen ይገባሉ። መሊሃም የውልሽ የኔ ልጅ ፈጠን ማለት አለብሽ የምልሽ ለዚህ ነው። ያቺ የተረገመች ሴት ወደዚህ ተመልሳ መታ ነበር ተመለከትሽ አደለ እያለች ትናገራለች። ልጄ ባይፈልጋትም እሷ ግን አሁንም ቢሆን ወደዚህ ተመልሳ መምጣቷን አላቆመችም። ልጄንም ደግሞ አጠቃችው እያለች በንዴት ትናገራለች። ውድና የተከበራችሁ የጥበብ ጠብታ ቻናል ቤተሰቦች የዛሬው ጣፋጭ በቀል እዚህ ላይ ያበቃ። በቀጣይ ክፍል እስከምንገናኝ ድረስ ቸር ሰንብቱ።